የባሌ ጎባ በርበሬ ዶሎመና የመንገድ ግንባታ ፕሮጀክት እየተከናወነ ይገኛል። ይህ 133 ኪሎ ሜትር የሚሸፍነው የግንባታ ፕሮጀክት ከተጀመረ 2 ዓመታትን አስቆጥሯል። ሶስት ወረዳዎችን ጨምሮ 15 የቀበሌ ከተማዎችን የሚያገናኘው ፕሮጀክቱ አሁን ላይ 33% ተጠናቋል። በ8.4 ቢሊዮን ብር በመንግስት ወጪ ግንባታው እየተከናወነ ሲሆን በሚቀጥሉት 2 ዓመታት ይጠናቀቃል ተብሎ ይጠበቃል። የመንገዱ ግንባታ መጀመር የተለያዩ ጠቀሜታዎችን እንደሚያስገኝላቸው ነው የአካባቢው ማህበረሰብ ነዋሪዎች የሚገልጹት።
በወሊድና ሕክምና ጊዜ ከፍተኛ ችግር ያጋጥመን ነበር። ነፍሰ ጡር ሆነን በጀርባችን ሕፃን አዝለን ወፍጮ ቤት እህል ለማስፈጨት በጭቃ ውስጥ ነበር የምንሄደው። አሁን ግን ይህ መንገድ እንዲህ ሆኖ በማየታችን ትልቅ ደስታ ነው የሚሰማን።
Gandarratti gabaa argachuu hin dandeenyu.
ምርታችንን ለመሸጥ እንቸገር ነበር። ከዚህም በላይ ምርታችን በተገቢ ዋጋ ሽያጩ አይከናወንም። መንገዱ መሰራት ከተጀመረ ወዲህ ግን ችግራችን እየተቀረፈ ነው። ምርታችንንም በተገቢ ዋጋ መሸጥ ጀምረናል።
Baay'ee rakkataa ture uummanni garanaa kuduraa muduraa oomishaa jiranii.
የአካባቢው ነዋሪ በትራንስፖርት እጦት ክፉኛ ይቸገር ነበር። ሽንኩርት፣ ስንዴና ገብስ የመሳሰሉ ለገበያ ለማቅረብ እንቸገር ነበር። የመንገዱ መሰራት ይህንን ችግር እየቀረፈልን ነው።
የግንባታውን ፕሮጀክት እያከናወነ ያለው የአለማየሁ ከተማ ጠቅላላ የስራ ተቋራጭ ኩባንያ ምክትል ስራ አስኪያጅ አዱኛ ጥሬቻ የመንገዱ ግንባታ በታቀደለት የጊዜ ሰሌዳ ለማጠናቀቅ እየተሰራ ይገኛል ብለዋል።
ከአፈር ጀምሮ የ subbase እና የአስፋልት ደረጃ ላይ ደርሷል። ሌላ የ structure ስራዎች ናቸውና እነዚህም በ percent ስናስቀምጠው የአፈር ስራ ወደ 80 ኪሎ ሜትር አካባቢ የሚሆን ሸፍነናል። የ subbase ወደ 70 አካባቢ የሚሆን ሸፍነናል እና አስፋልት 4 ኪሎ ሜትር አሁን ቅርብ የተጀመረ ስለሆነ 4 ኪሎ ሜትር ጨምረናል።
በኢትዮጵያ መንገዶች አስተዳደር የባሌ ሮቤ አካባቢ ኮንስትራክሽን ፕሮጀክቶች ማኔጅመንት ጽሕፈት ቤት ስራ አስኪያጅ ኢንጂነር አመንሲሳ ታደሰ ፕሮጀክቱ ለአካባቢው ዘርፈ ብዙ ጥቅሞች የሚያስገኝ መሆኑን ተናግረዋል።
በአጠቃላይ ወደ 18 ከተሞች አሉ። በጣም በቁጥር ብዙ ናቸው። እነዚህ ማህበረሰቦች ይሄ መንገድ ከመጀመሩ በፊት even ወጥተው ገበያ መሄድም በጣም ይቸገሩ ነበር እና ያንንም የመለሰ፣ ተጠናቆ ሙሉ ለሙሉ በአስፋልት ደግሞ ሲያልቅ ህዝብን ከህዝብ ጋር ማገናኘት፣ ምርትን ወደ መሀል ሀገር ከማውጣት፣ የቱሪዝም እዚህ መሀል ያሉትንም የቱሪዝም ዘርፎች እንደ ባሌ Mountain፣ ቱሉ ዲምቱ ተያይዞ ያሉትንም ማህበረሰቡ መጥቶ እንዲጎበኝ ትልቅ እድል የሚፈጥር ነው።
የመንገድ ግንባታ ፕሮጀክቱን ለማጠናቀቅ በቅንጅት እየተሰራ እንደሚገኝም ነው የተጠቀሰው።